በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን።
መሐረነ ክርስቶስ። በእንተ ማርያም መሐረነ ክርስቶስ።
በማኅደረ ስብሐት ቅድስት ልደታ ለማርያም ቤተ ክርስቲያን የምትገኙ ማኅበረ ካህናት ወማኅበረ ምእመናን፣ የሰንበት ትምህርት ቤት አባላት፣ እንዲሁም በመላው ዓለም የምትገኙ የእግዚአብሔር ልጆች፣ የእመብርሃን የቅድስት ድንግል ማርያም የአስራት ልጆች፣ የውጭው ዓለም ለሚያከብረው አዲስ ዓመት ለዛሬው ዕለት እንኳን አደረሳችሁ አደረሰን። ዘመናት እንደየባህሉ ሊቆጠር ይችላል። ሀገራችን ኢትዮጵያም ከ4 ወር በፊት አዲሱን ዘመን አክብረናል። ነገር ግን የምንኖርበትን የውጭው ዓለም ደግሞ ይህንን አዲስ ዓመት ብለን ስናከብር እንደ ባህሉ እንደ አጠራሩ ብለን ነው እንጂ ዘመናቶች ሁሉ የሰው ልጆች አይደሉም። የዘመናት ባለቤት የዘመናት ንጉሥ ተብሎ የሚጠራው እኛንና ሰማይና ምድርን ካለመኖር ወደ መኖር ያስገኘ የሰራዊት ጌታ እግዚአብሔር አምላክ ነው። እንዲህ ይላል መጽሐፍ፣ ያዳነን በቅዱስ አጠራርም የጠራን እግዚአብሔር ነውና ይህም እንደ ራሱ ሐሳብና ጸጋ መጠን ነው እንጂ እንደ ሥራችን መጠን አይደለም። ይህም ጸጋ ከዘላለም ዘመናት በፊት በክርስቶስ ኢየሱስ ተሰጠን። የዘመናት ንጉሥ ከዘመናት በፊት የነበረው፣ ዘመናት የማይቆጠሩለት፣ በዚህ ጊዜ አለ በዚህ ጊዜ የለም ተብሎ የማይባል፣ ከዘመናት ከዓለም ፍጥረት በፊት ያለው አምላካችን እግዚአብሔር ብቻ ነው። ለዚህ ነው መጽሐፍ ቅዱስ አባትና እናት የትውልድም ቁጥር የለውም፣ ለዘመኑ ጥንት ለሕይወቱም ፍጻሜ የለውምና፣ ዳሩ ግን በእግዚአብሔር ልጅ ተመስሎ ለዘላለም ካህን ሆኖ ይኖራል። ምስጋናው እስከ አርያም ድረስ ለሱ ይሁን። ዘመን የለውም። ለዚህ ነው የዘመናት ንጉሥ ተብሎ የሚጠራው። መጽሐፍ ቅዱስ እንደሚለን ብቻውን አምላክ ለሚሆን ለማይጠፋው ለማይታየውም ለዘመናት ንጉሥ ምስጋናና ክብር እስከ ዘላለም ድረስ ይሁን ይላል። ዘመን የሚለካው በመልካም ነገርና በክፉ ነገር ይለካል። በኃጢአት ካሳለፍነው አሮጌ ዘመን ይባላል። በትክክል ካሳለፍነው ደግሞ የምህረት የጽድቅ ዘመን ይባላል። ለዚህ ነው ነቢዩ ዳዊት በዘመኑ የሰራቸው ኃጢአቶች በጣም ጸጽተውት ዘመኖቼን በከንቱ አስረጀኋቸው አለ። ስለዚህ በዚህ ሰዓት የምንመለከተው እስካሁንም ያለው ነገር ሁሉ በኃጢአትና በጽድቅ ብንመላለስም የዘመናት ባለቤት እግዚአብሔር እንደ ምሕረቱ መጠን ይቅር እያለን ዘመናትን አሳልፎ እዚያ አድርሶናል። የተወን ይቅር ያለን አምላክ ስሙ የተመሰገነ ይሁን። ስለዚህም አስቀድሞ በመጽሐፍ ቅዱስ እንዳለን በዚያ ቀን የወደቀችውን የዳዊትን ድንኳን አነሳለሁ፣ የተናደውም ቅጥሯን እጠግናለሁ፣ የፈረሰውንም አድሳለሁ። እንዳጀማመሯ እንዳወጣጠኗ እቺ ዓለም ቅዱስ ሆና ነው የተፈጠረችው። በውስጧ በደልም አልነበረም። እግዚአብሔር የሠራው ሁሉ ውብ ነውና። ግን የሰው ልጆች በየጊዜው ኃጢአትን እየጨመርን ክፉ ዘመን በራሳችን ላይ ፈጠርን። እንደዚህ ሆናችሁ አትቀሩም፣ የዳዊትን ድንኳን አነሳለሁ አለ። በኃጢአት የወደቀችውን ዓለም እንደሚያድናት አስቀድሞ በነቢዩ በአሞጽ ይህንን ቃል ተናገረ። ስለዚህ የመጨረሻው ዘመን የከፍታ ዘመን ነው። በስሙ የምትጠራው ቤተ መቅደስ በመልካም ያሉ ሕዝቦች እግዚአብሔር ወደ ቀደመው ክብራቸው ይመልሳቸዋል። አሁንም በመጽሐፍ እንደምናየው መጨረሻውም ዘመን የእግዚአብሔር ተራሮች በተራሮች ላይ ጸንቶ ይቆማል፣ ከኮረብቶችም በላይ ከፍ ከፍ ይላል፣ አሕዛብም ወደ እርሱ ይጎርፋሉ። የእግዚአብሔር ስም የጸና ግንብ ነው፣ ጻድቅ ወደ እርሱ ሮጦ ከፍ ከፍ ይላል ይላል መጽሐፍ ቅዱስ።
ስለዚህ ዘመናትን በየትኛውም ዘመን ቢከበርም ዘመናት ሁሉ የእግዚአብሔር ናቸው። ከዘመናትም በፊት የነበረ እሱ ነው። ዘመናትንም የሰራ እሱ ነው። የዘመናት ባለቤት እግዚአብሔር አሁንም ባለንበት ቦታ ሁሉ እግዚአብሔር ይባርከን፣ ጸጋውንም ያብዛልን።
እንደ ጥላ ያልፋል ሁሉ ተጠቅልሎ፣ የወደቀ ይነሳል ማቁን ኋላው ጥሎ፣ ይርቃል ጨለማው በብርሃን ፋና። ብርሃን ይሁን ስትል ቃል እውነት ነውና፣ ብርሃን ይሁን ስትል ቃል እውነት ነውና፣ እንደ ቃል ጌታ ብርሃን ይሁን ዛሬ፣ እንደ ቃል ጌታ ብርሃን ይሁን ዛሬ። በምድር እንዲበዛ የሃይማኖት ፍሬ፣ በምድር እንዲበዛ የሃይማኖት ፍሬ፣